ሰላም ሰላም፣ እንዴት ናችሁ? ዛሬ የሂሳብ የስድስተኛ ክፍል ሂሳብ የመጀመሪያ ምዕራፍ የመጀመሪያ ቪዲዮ የሆነውን የሙሉ ቁጥሮች ተካፋይነት የሚለውን ርዕስ እንማማራለን። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ሁላችሁም በጥሞና እንድትከታተሉ ጋብዛለሁ። አመሰግናለሁ። ስለዚህ የመጀመሪያው ምዕራፍ የሙሉ ቁጥሮች ተካፋይነት ነው የሚለው። So ዋና ዋና ነገሮች ላይ ነው focus የምናደርገው ወይም ትኩረት የምናደርግባቸው ዋና ዋና የሆኑ የዚህን ርዕስ ዋና ሀሳብ የተሸከሙ ቃላቶችን፣ vocabularies and አንዳንድ ማስታወሻዎችን ላይ focus እናደርጋለን ማለት ነው። ስለዚህ የመጀመሪያው ሙሉ ቁጥሮች፣ እንግዲህ ከርዕሱ መረዳት እንደምንችለው የሙሉ ቁጥሮች ተካፋይነት ወይም ደግሞ divisibility test of whole numbers ብንለው ነው በእንግሊዝኛ divisibility test። የሙሉ ቁጥሮች ተካፋይነት መጀመሪያ ሙሉ ቁጥር ምንድን ነው የሚለውን ማወቅ ይኖርብናል። ከዛ በኋላ ተካፋይነት ምንድን ነው የሚለውን በግልጽ ማወቅ ይኖርብናል ማለት ነው። So ሙሉ ቁጥር ማለት በአምስተኛ ክፍል ትምህርታችሁ እንደተማራችሁት ከዜሮ ጀምሮ የሚሄዱ መቁጠሪያ ቁጥሮችን ጨምሮ የሚይዙ፣ መቁጠሪያ ቁጥሮችንና ዜሮን በአንድ ላይ ሰብስበው የሚይዙ የቁጥሮች ስብስቦች ናቸው ሙሉ ቁጥሮች የሚባሉት። ለምሳሌ ዜሮ ሙሉ ቁጥሮች የሚባሉት እንግዲህ የዜሮ፣ የአንድ፣ ሁለት፣ ሶስት እንደዚህ such like that እንደዚህ እያሉ የሚሄዱ የቁጥሮች ስብስብ ሙሉ ቁጥሮች ይባላሉ። ከአንድ ጀምሮ ያሉት ለምሳሌ አንድ፣ ሁለት፣ ሶስትን ጨምሮ የያዙት ሙሉ ቁጥሮች ስብስብ የመቁጠሪያ ቁጥሮች ወይም ደግሞ የተፈጥሮ ቁጥሮች ስብስቦች የምንላቸው ናቸው። ዜሮን ሲጨምር ያ የመቁጠሪያ ቁጥር ስብስብ ወይም ደግሞ የተፈጥሮ ቁጥሮች ስብስብ የምንለው፣ natural number የምንለው፣ ወደ ሙሉ ቁጥር ያድጋል ማለት ነው። ወደ ሙሉ ቁጥር ስብስብ ያድጋል ማለት ነው። ስለዚህ እነኝህን ቁጥሮች ናቸው ሙሉ ቁጥር። So የእነኝህን ቁጥሮች አጠቃላይ ባህሪያቸውን ነው መረዳት ያለብን ማለት ነው። ተጋማሽና ኢተጋማሽ ቁጥሮች የሚል ነው የመጀመሪያው ንዑስ ርዕስ። ተጋማሽና ኢተጋማሽ ቁጥሮች ወይም በእንግሊዝኛ even and odd numbers እንላቸዋለን። ተጋማሽና ኢተጋማሽ ቁጥሮች ምን አይነት ቁጥሮች ናቸው እነኚህ? ሁለቱም ተጋማሽ ቁጥሮችም ኢተጋማሽ ቁጥሮችም ሁለቱም both are ሙሉ ቁጥሮች ናቸው። ነገር ግን አንደኛው ተጋማሽ ነው፣ አንደኛው ኢተጋማሽ ነው። ስለዚህ በምንድን ነው ሁለቱም የምንለያቸው የሚለውን ነገር በደንብ በግልጽ መረዳት አለብን። ምን ማለት ነው? አንድ ቁጥር፣ አንድ ሙሉ ቁጥር ተጋማሽ ነው የሚባለው ለሁለት በምናካፍልበት ሰዓት ያለ ቀሪ መካፈል የሚችል ከሆነ ማለት ነው። በሁለት ያለ ቀሪ መካፈል የሚችል ከሆነ ያ ቁጥር ተጋማሽ ሙሉ ቁጥር ይባላል። በሁለት ተካፋይ የሆኑ ቁጥሮች ሁሉ ተጋማሽ ሙሉ ቁጥሮች ይባላሉ ነው ዋናው ሀሳብ ይሄ ነው። ማንኛውም ሙሉ ቁጥር በሁለት ስናካፍለው ያለ ቀሪ መካፈል የሚችል ከሆነ ተጋማሽ ሙሉ ቁጥር ይባላል። ለምሳሌ አራትን ብትወስዱ፣ ለምሳሌ አራት ለሁለት ያለ ቀሪ ይካፈላል። ሁለት ሁለት ይደርሳል። ሁለት ሁለት ይሆናል ድርሻችን ማለት ነው። ስለዚህ አራት ተጋማሽ ነው። ስድስትን ብንወስድ ለሁለት ያለ ቀሪ ይካፈላል፣ ሶስት ነው የሚሆነው፣ ተጋማሽ ነው። ስምንትን ብንወስድ ልክ እንደዛው አራት ይሆናል፣ ለሁለት ይካፈላል፣ ተጋማሽ ሙሉ ቁጥር ነው። 26ን ብትወስዱ ለሁለት ሲካፈል 13 ይሆናል፣ ተጋማሽ ሙሉ ቁጥር ነው። ስለዚህ እንደዚህ አይነት ለሁለት ያለ ቀሪ መካፈል የሚችሉ ቁጥሮች በሞላ ተጋማሽ ሙሉ ቁጥሮች ይባላሉ። ለምሳሌ ይሄን በሌላ መልኩ ስንገልጸው፣ ለምሳሌ ቁጥሩ ትልቅ ቁጥር ቢሆን፣ ለምሳሌ 1400 ቢሆን፣ ለምሳሌ በሁለት ያለ ቀሪ ይካፈላል አይካፈልም የሚለውን ነገር ግራ እንዳያጋባችሁ በቀላሉ ማወቅ የምትችሉበትን ነገር፣ ያ ቁጥር ተጋማሽ ነው አይደለም የሚለውን ካካፈልም በኋላ ሳይሆን ሳናካፍል በቀላሉ አንድ ቁጥር ተጋማሽ ነው አይደለም የሚለውን በቀላሉ ማወቅ እንችላለን። ይሄ ምንድን ነው? እንግዲህ እንደምታውቁት ማንኛውም ሙሉ ቁጥር ለምሳሌ 1426 ቢሆን፣ ለምሳሌ ቁጥሩ 1426 ቢሆን ይሄ ቁጥር ለተጋማሽ ሙሉ ቁጥር ነው ወይስ ኢተጋማሽ ሙሉ ቁጥር ነው ብለን ለመለየት በቀላሉ የምንችልበት ዘዴ ምንድን ነው? ማካፈል አንደኛው መንገድ፣ ረዥሙ መንገድ ይህን በማካፈል በ normally ቁጥሮችን በምናካፍልበት step ተከትለን ወይም ቅደም ተከተል ተከትለን የምናካፍልበት ነው። አካፍለን ማወቅ እንችላለን። መጨረሻ ላይ ያለውን ድርሻ አውቀን ቀሪውንም አውቀን ቀሪው ዜሮ ከሆነ ያ ቁጥር በሁለት ይካፈላል ማለት ነው። ተጋማሽ ሙሉ ቁጥር ነው ብለን ማወቅ እንችላለን። ነገር ግን ምንም አይነት የማካፈል ሂደት ሳንተገብር በቀላሉ ቁጥሩ ተጋማሽ ነው አይደለም የሚለውን መለየት እንችላለን። ይሄ ምንድን ነው? የቁጥሩን የአንድ ቤት ሆሄ ብቻ ግምት ውስጥ በማስገባት መለየት እንችላለን። ስለዚህ የቁጥር የአንድ ቤቱ ይሄ ነው፣ 6 ነው። የአስር ቤቱ 2 ነው። የመቶ ቤቱ 4 ነው። የሺ ቤቱ 1 ነው። 1400። ስለሌሎቹ እንትን አንልም። Just consider የምናደርገው ወይም ግምት ውስጥ የምናስገባው ማንን ነው? የአንድ ቤቱን ብቻ ነው ማለት ነው። የአንድ ቤት ሆሄው 6 ነው። 6 ደግሞ ተጋማሽ ነው። ስለዚህ 1426 በእርግጠኝነት ተጋማሽ ነው ብለን መናገር እንችላለን። ምኑን ብቻ በማየት? የአንድ ቤት ሆሄውን ብቻ በማየት። ስለዚህ አንድ ቁጥር የአንድ ቤት ሆሄው 0፣ 2፣ 4፣ 6 ወይም 8 ከሆነ በእርግጠኝነት ቁጥሩ በሚሊዮን ደረጃ የሚሆን፣ በቢሊዮን ደረጃ የሚሆን፣ በሺዎች በመቶ ሺዎች ደረጃ የሚሆን ያ ቁጥር በእርግጠኝነት ተጋማሽ ሙሉ ቁጥር ነው። በሌላ አነጋገር ለሁለት ያለ ቀሪ መካፈል ይችላል ማለት ነው። ስለዚህ አንድ ቁጥር ተጋማሽ ነው አይደለም የሚለውን በቀላሉ ማወቅ የምንችልበት አንደኛው መንገድ ወይም ዋነኛው መንገድ ምንድን ነው? የአንድ ቤት ሆሄውን check ማድረግ ነው። የአንድ ቤት ሆሄውን ማየት ነው። እሱን ዜሮ ተጋማሽ ቁጥሮች ናቸው ወይ፣ ወይም በሌላ አነጋገር የአንድ ቤት ሆሄው 0 ነው ወይ፣ 2 ነው ወይ፣ 4 ነው ወይ፣ 6 ነው ወይ፣ 8 ነው ወይ? ከነኚህ ውጭ፣ ከአምስቱ ቁጥሮች ውጭ ከሆነ ተጋማሽ አይደለም። ከአምስቱ አንዱ ከሆነ፣ ወይ 0 ከሆነ፣ ወይ 2 ከሆነ፣ ወይ 4 ከሆነ፣ ወይ 6 ከሆነ፣ ወይ 8 ከሆነ ያ ቁጥር በእርግጠኝነት ምንም ሌላ ተጨማሪ ስራ ሳንሰራ ተጋማሽ መሆኑን ማወቅ እንችላለን ማለት ነው። ማወቅ እንችላለን ማለት ነው። አንድ ቁጥር ተጋማሽ ካልሆነ ያለው አማራጭ ምንድን ነው? ተጋማሽ ካልሆነ ያለው አማራጭ ምንድን ነው? አንድ ቁጥር በሁለት የማይካፈል ከሆነ፣ በሌላ አነጋገር ተጋማሽ ካልሆነ ያለው አማራጭ ኢተጋማሽ መሆን ነው። ስለዚህ አንድ ቁጥር ተጋማሽ ካልሆነ by default ወይም ደግሞ ያለው አማራጭ ኢተጋማሽ መሆን ነው ማለት ነው። ምሳሌ እስኪ እዚህ ጋር አንዳንድ ምሳሌዎች፣ አንድ ሙሉ ቁጥር ኢተጋማሽ የሚሆነው የቁጥሩ የአንድ ቤት ሆሄ 1፣ 3፣ 5፣ 7 እና 9 ከሆነ ብቻ ነው። እንግዲህ ይህን ማወቅ እንደምትችሉት፣ በቀላሉ መረዳት እንደምትችሉት መሰረታዊ ቁጥር ሆሄያት የሚባሉት አሉ። መሰረታዊ ቁጥር ሆሄያት የምንላቸው 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7 እና 8 እና 9 ናቸው። እነኚህን 10 ቁጥሮች፣ ከ0 እስከ 9 ያሉት 10ሩ ቁጥሮች መሰረታዊ የቁጥር ሆሄያት ይባላሉ። መሰረታዊ የቁጥር ሆሄያት ይባላሉ። እነኚህን 10 ቁጥሮች በመጠቀም ነው ማንኛውንም ቁጥር በሂሳብ ውስጥ ያለ ወይም በዓለም ላይ ያለ ማንኛውም ቁጥር የሚገለጸው እነኚህን 10 መሰረታዊ የቁጥር ሆሄያት በመጠቀም ነው። ግልጽ ነው አይደለ? ስለዚህ እነኚህን 10 ቁጥሮች የመጨረሻው ሆሄ፣ እንግዲህ አንድ ሆሄ የሚወከለው በአንድ ቁጥር ስለሆነ እኛ ደግሞ አንድ ቁጥር ተጋማሽ ነው ኢተጋማሽ ነው ብለን ለመለየት ምን ግምት ውስጥ የምናስገባው እንደነገርኳችሁ ቅድም የቁጥሩን የአንድ ቤት ሆሄ ነው ማለት ነው። የቁጥሩን የአንድ ቤት ሆሄ ነው። ስለዚህ የአንድ ቤት ሆሄው ከነኚህ ከ10ሩ ቁጥሮች 0 ከሆነ፣ 2 ከሆነ፣ 4 ከሆነ፣ 6 ከሆነ ወይም 8 ከሆነ ያ ቁጥር ተጋማሽ ሙሉ ቁጥር ነው እንላለን። ተጋማሽ ሙሉ ቁጥር ነው እንላለን። የአንድ ቤት ሆሄው 0፣ 2፣ 4፣ 6 ወይም 8 ከሆነ፣ የአንድ ቤት ሆሄው ከነኚህ ቁጥሮች አንዱ ከሆነ በእርግጠኝነት ያ ቁጥር ተጋማሽ ነው እንላለን። ከዛ ውጭ ሊሆን የሚችለው ምንድን ነው? የአንድ ቤት ሆሄው 1፣ 3፣ 5፣ 7 ወይም 9 ከሆነ፣ 1፣ 3፣ 5፣ 7 ወይም 9 ከሆነ ደግሞ የቀሩት ቁጥሮች ማለት ነው፣ ከሆነ ደግሞ ያ ቁጥር ኢተጋማሽ ይባላል። ኢተጋማሽ ይባላል ማለት ነው። ስለዚህ በቀላሉ የአንድ ቤት ሆሄውን የማንኛውም ቁጥሩ ትልቅ የሚሆን ትንሽ የሚሆን፣ በሚሊዮን የሚቆጠር የሚሆን፣ በመቶ ወይም በ10 የሚቆጠር የሚሆን፣ ማንኛውም ትልቅ የሚሆን ትንሽ ቁጥር በቀላሉ ተጋማሽ ኢተጋማሽ ብለን ለመለየት የአንድ ቤት ሆሄውን መለየት ነው። የአንድ ቤት ሆሄውን ቁጥሮቹን ማወቅ ነው ማለት ነው የሚያስፈልገን። ሌላ ተጨማሪ ነገር አያስፈልገንም ማለት ነው። በዚህ መልኩ ማወቅ እንችላለን። ለምሳሌ እዚህ ጋር 489 ተጋማሽ ቁጥር ነው ወይስ ኢተጋማሽ ቁጥር ነው? ይሄን በቀላሉ ለማወቅ ምንድን ነው የማደርገው? በቀላሉ ለማወቅ ቅድም እንደተነጋገርነው የአንድ ቤት ሆሄውን ብቻ ነው check የማደርገው። የአንድ ቤት ሆሄው ማን ነው? 9 ነው። የአንድ ቤት ሆሄው ደግሞ 9 ከሆነ በእርግጠኝነት ያ ቁጥር ኢተጋማሽ ነው ማለት ነው። እዚህ ጋር 23 አለ። የአንድ ቤት ሆሄው ማን ነው? 3 ነው። 3 ከሆነ ኢተጋማሽ ነው ብለናል። የአንድ ቤት ሆሄው እዚህ ጋር የ4585 ደግሞ የአንድ ቤት ሆሄው 5 ነው። 5 ደግሞ odd ነው ወይም ኢተጋማሽ ነው። ስለዚህ አጠቃላይ ቁጥሩ ኢተጋማሽ ነው ማለት ነው። ስለዚህ የአንድ ቤት ሆሄውን ብቻ በግምት ውስጥ በማስገባት በቀላሉ ያ ቁጥር ተጋማሽ ነው ኢተጋማሽ ነው ብለን በቀላሉ መለየት እንችላለን ማለት ነው። ስለዚህ እዚህ ጋር የሚያሳየን ምንድን ነው? አንድ ቁጥር ቢኖረን፣ አንድ ሙሉ ቁጥር ቢኖረን፣ አንድ ሙሉ ቁጥር ቢኖረን፣ አንድ ሙሉ ቁጥር ቢኖረን ሲካፈል ቀሪው 0 ከመጣ ቁጥሩ ተጋማሽ ነው። ያለ ቀሪ የሚካፈል ስላለን ቀሪው 1 ከሆነ ለምሳሌ ኢተጋማሽ ይሆናል ማለት ነው። ቀሪው 0 ከሆነ ብቻ ተጋማሽ ነው። ካልሆነ ቀሪው whatever it is ወይም ምንም ይሁን ያ ቁጥር ኢተጋማሽ ይሆናል ማለት ነው። ያ ቁጥር ኢተጋማሽ ይሆናል። ለምሳሌ መልመጃ 1.1 ላይ እስኪ አንድ ምሳሌ፣ አንድ የመጀመሪያው ጥያቄ ብቻ ሰርተን እንለፍ። የሚከተሉትን ሙሉ ቁጥሮች ተጋማሽ የሆኑትን ለይታችሁ ጻፉ ይላል። 256 ሀ ላይ 256፣ 977፣ 56 አሉ፣ ሶስት አሉ። ከእነኚህ ውስጥ ተጋማሽና ኢተጋማሽ የሆኑትን ለዩ ነው የተባልነው። ስለዚህ ሀ ላይ አንደኛው 256 ነው። ሁለተኛው 977 ነው። ሶስተኛው ቁጥር 56 ነው። ስለዚህ እነኝህን ቁጥሮች ተጋማሽ ወይም ኢተጋማሽ ብለን እንድንለይ ነው የተጠየቅነው። ስለዚህ የመጀመሪያው ቁጥር ቅድም በተነጋገርነው መሰረት አንድ ቁጥር ተጋማሽ ወይም ኢተጋማሽ ለመሆን ማየት ያለብኝ ወይም ግምት ውስጥ ማስገባት ያለብኝ የመጀመሪያው የቁጥሩን የአንድ ቤት ሆሄ ነው በቀላሉ ለማወቅ። ስለዚህ የመጀመሪያው ቁጥር 256 ነው፣ 56 ነው። የ256 የአንድ ቤት ሆሄ 6 ነው። 6 ከሆነ ደግሞ ቁጥሩ ምንድን ነው ብለናል? ተጋማሽ ነው። ተጋማሽ ነው። ሁለተኛው እንሂድ፣ 977፣ የአንድ ቤት ሆሄው የ977 ነው። 7፣ 1፣ 3፣ 5፣ 7፣ 9 ከሆነ ደግሞ ቁጥሩ ምንድን ነው ብለናል? ኢተጋማሽ ነው። ኢተጋማሽ ነው። ሶስተኛው 56 ነው። የ56 የአንድ ቤት ሆሄው 6 ነው። የአንድ ቤት ሆሄው ደግሞ 0፣ 2፣ 4፣ 6 እና 8 ከሆነ ያ ቁጥር ተጋማሽ ነው ብለናል። ተጋማሽ ይሆናል ማለት ነው። እንደዚህ አድርገን በቀላሉ አንድ ሙሉ ቁጥር ተጋማሽ ወይም ኢተጋማሽ ብለን መለየት እንችላለን ማለት ነው። መለየት እንችላለን። I think ግልጽ የሆነላችሁ ይመስለኛል። ሁለተኛው ንዑስ ርዕሳችን የተካፋይነት ጽንሰ ሀሳብ ነው። የተካፋይነት ጽንሰ ሀሳብ ነው። 3፣ 4፣ 5፣ 6 ተካፋይ የሆኑ ሙሉ ቁጥሮችን መለየት ነው። እንግዲህ አንድ ቁጥር ለሌላ ቁጥር በቀላሉ ይካፈላል። Basically ወይም በመሰረታዊነት አንድ ቁጥር ለ3፣ ለ4፣ ለ2፣ ለ5፣ ለ6፣ ለ8፣ ለ9፣ ለ10 ለእነኝህ መካፈል ይችላል ወይ፣ መካፈል ይችላል ወይ የሚለውን ምንም አይነት የማካፈል ሂደት ሳንጠቀም በቀላሉ የምናውቅባቸው አጫጭር ዘዴዎች ማለት ነው። የተካፋይነትን እዚህ ጋር በዚህ ንዑስ ርዕስ የምናየው ለምሳሌ ማንኛውንም ቁጥር ለምሳሌ መውሰድ እችላለሁ። 246።
ለምሳሌ ሲካፈል ለሁለት ይካፈላል አይካፈልም የሚለውን አሁን በቀላሉ ለማወቅ ምንድነው የማደርገው? 246ን ለሁለት አካፍላለሁ። የማካፈል ህግን ተጠቅሜ ማለት ነው። So የመጀመሪያ ይሄኛውን ነው የማካፍለው። ሁለት ሲካፈል ለሁለት አንድ ጊዜ፣ አንድ ሲባዛ በሁለት ሁለት፣ ከዛ ስቀንሰው ይሄ ዜሮ ይመጣል። ማን ይቀራል? ሁለተኛው digit ይወርዳል። አራት አለ። አራት ሲካፈል ለሁለት ሁለት ነው። ሁለት ሲባዛ በሁለት አራት ነው። አሁንም ሲቀነስ ይሄ ዜሮ ይመጣል። ማን ይቀራል? ሁለተኛው ሶስተኛው digit ይወርዳል። ስድስት። ስድስት ሲካፈል ለሁለት ሶስት ነው። ሶስት ሲባዛ በሁለት ስድስት፣ ሲቀነስ ዜሮ፣ remainder ኡ ወይም ቀሪው ዜሮ መጣ ማለት ነው። አሁን 246 ሲካፈል ለሁለት 123 ነው። ተካፈለ ማለት ነው። ስለዚህ 246 በሁለት መካፈሉን ወይም አለመካፈሉን የማውቀው ይህን ያክል የማካፈል ሂደትን ካለፍኩ በኋላ ነው ማለት ነው normally። ስለዚህ ነገር ግን አሁን የምናየው በዚህ ርዕስ ስር ምንድን ነው? ምንም አይነት የማካፈል ሂደት ሳንጠቀም ሌሎች ዘዴዎችን ተጠቅመን አንድ ቁጥር ለሁለት ወይም ለሶስት ወይም ለአራት ወይም ለአምስት፣ ለስድስት፣ ለሰባት፣ ለስምንት እንዲሁም ለዘጠኝና ለ10 በቀላሉ ምንም አይነት የማካፈል ሂደት ሳንጠቀም በቀላሉ ተካፋይ ናቸው፣ መካፈል ይችላሉ ወይስ መካፈል አይችሉም የሚሉ አጭር ማወቂያ መንገዶችን ነው የምናየው ማለት ነው። አጭር ማወቂያ መንገዶችን ነው የምናየው። ለምሳሌ እዚህ ከዛ በፊት አንድ ምሳሌ አለ እዚህ ጋር። የአንድ የሸማቾች ማህበር ድርጅት በመጋዘናቸው ውስጥ 42 ኩንታል ስኳርና 33 ኩንታል ዱቄት አሏቸው። ልብ አድርጎ፣ የተሰጠንን ነገር መጀመሪያ እንደዚህ አይነት problem ኦችን ወይም ደግሞ ጥያቄዎችን በምንሰራበት ሰዓት ሁላችሁም ሁልጊዜ ማድረግ ያለብን ነገር ምንድን ነው? ነገርየውን በሚገባ አንብበን መረዳታችንን ማረጋገጥ አለብን። ወይም ደግሞ በደንብ እስክንረዳው ድረስ ደጋግመን በማንበብ በነገሩ ላይ በቂ ግንዛቤ ከፈጠርን በኋላ ነው ወደ ስራ መሄድ ያለብን። ማናቸውንም አይነት የቃላት problem ኦችን እንደዚህ አይነት ነገሮች ለመፍታት በምንሞክርበት ሰዓት የመጀመሪያው ስራ ደጋግሞ ማንበብና በበቂ ሁኔታ ነገሩን መረዳት ያስፈልጋል ማለት ነው። ስለዚህ የአንድ ሸማቾች አሁን እዚህ ጋር በመጋዘናቸው ውስጥ ያሉት ሁለት አይነት እቃዎች ናቸው ያሉት። አንደኛው ስኳር ነው። ስኳር 42 ኩንታል ነው። 42 ኩንታል ስኳር አለ። ሁለተኛው 33 ኩንታል ዱቄት አለ። ስለዚህ ምንድነው ድርጅቱ ሁለት ስኳር ተረካቢና ሶስት ዱቄት ተረካቢ፣ ስኳር የሚረከቡ ሰዎች ቁጥር ሁለት ነው። ዱቄት የሚረከቡ ሰዎች ቁጥር ደግሞ ሶስት ነው ማለት ነው። ድርጅቱ ለሱቆቹ እኩል ማከፋፈል ይችላልን? ለምን ይላል። ይሄን አሁን ማወቅ የምንችለው ምንድን ነው? አካፍለን ነው ማለት ነው። ስለዚህ አሁን 42 ነው የስኳሩ ብዛት፣ 42 ኩንታል ነው። ስኳር ለመውሰድ ደግሞ ወይም እንዲከፋፈላቸው የሚፈለጉ ሰዎች ብዛት ደግሞ ሁለት ነው። ስለዚህ 42ን ለሁለት ስናካፍል ይካፈላል፣ 21 21 ይደርሳቸዋል ማለት ነው። ስለዚህ ማካፈል ይቻላል። ድርጅቱ ለሱቆቹ እኩል ማከፋፈል ይችላል። ምንን? ስኳርን። ዱቄትንስ ይችላል አይችልም? ዱቄት 33 ኩንታል አለው። ዱቄት ለመውሰድ ደግሞ የተፈቀደላቸው ሰዎች ወይም ያሉት ሰዎች ብዛት ሶስት ነው። ስለዚህ 33ን ለሶስት እኩል ማካፈል ይቻላል? አዎ ማካፈል ይቻላል። ስናካፍሉ በማካፈል ህግ 11 11 ይደርሳቸዋል ማለት ነው። 11 11። ይህን የምናውቀው ምን አሁን አድርገን ነው ማለት ነው? አከፋፍለን ነው የምናውቀው ማለት ነው። ወይም የሆነ የሂሳብ የማካፈል ሂደትን አልፈን ነው የምናውቀው ማለት ነው። እንግዲህ ቅድም እንደነገርኳችሁ ከዚህ በኋላ ግን ያ ቁጥር በሁለት ወይም በሶስት መካፈሉን ወይም አለመካፈሉን ለማወቅ ተጨማሪ ስራ መስራት አይጠበቅብንም። የማካፈል ሂደትን መተግበር አይጠበቅብንም። በሌሎች አጫጭር ዘዴዎች ማወቅ እንችላለን። ስለዚህ እነኚህ አጠቃላይ አሁን በነገርኳችሁ ቁጥሮች ላይ በሁለት፣ በሶስት፣ ማንኛውም ቁጥር ትልቅ ቁጥር የሚሆን ትንሽ ቁጥር የሚሆን የማካፈል ሂደት ሳንጠቀም በቀላሉ በሁለት፣ በሶስት፣ በአራት፣ በአምስት፣ በስድስት፣ በሰባት፣ በስምንት፣ በዘጠኝ ወይም በ10 ተካፋይ መሆኑን ወይም አለመሆኑን የምናውቅባቸው አጫጭር ዘዴዎችን ነው የምናየው። እነኚህ ምን ይባላሉ? የተካፋይነት ደንቦች ይባላሉ። የተካፋይነት ደንቦች ወይም ደግሞ በእንግሊዝኛው divisibility test እንላቸዋለን። Okay, divisibility Divisibility test የምንላቸው ናቸው። የተካፋይነት ደንቦች። ማንኛውም ሙሉ ቁጥር በዜሮ ተካፋይ አይደለም። የመጀመሪያ ማወቅ ያለባችሁ ነገር የመጀመሪያው ማንኛውም ሙሉ ቁጥር በዜሮ ተካፋይ አይደለም። እንግዲህ ከዚህ በፊትም እንደተማራችሁት ማንኛውም ቁጥር ሲካፈል ለዜሮ ተግባራዊ አይሆንም ወይም ደግሞ undefined ነው የሚሆነው። ይሄ የሂሳብ ሕግ ነው። ስለዚህ ማንኛውም ቁጥር ለዜሮ ማካፈል አይቻልም። የሆነ ነገር ይዛችሁ ባዶ ለሆነ ነገር ማካፈል ትርጉም የሚሰጥ ነገር ስላልሆነ ማለት ነው። ለባዶ ነገር አይካፈልም። ምሳሌ ባዶ የሆነ ነገር ግን ለሆነ ለሰዎች ብታከፋፍሉ ምን የምትጨምሩት ነገር የለም ማለት ነው። ትርጉም የለውም፣ ግን just ህጋዊ ነው። በተገላቢጦሽ ያለው ግን ማንኛውንም ቁጥር ለዜሮ ማካፈል ተግባራዊ አይሆንም በሂሳብ ህግ ማለት ነው። ማንኛውም ሙሉ ቁጥር በአንድ ተካፋይ ነው። ማንኛውም ሙሉ ቁጥር በአንድ ተካፋይ ነው። ይሄ ምን ማለት ነው? የመጀመሪያው ለምሳሌ 20 ሲካፈል ለዜሮ ምንድነው የሚሆነው? ተግባራዊ አይሆንም። ተግባራዊ አይሆንም። ማንኛውም ሙሉ ቁጥር በዜሮ ተካፋይ አይደለም። ማንኛውም የፈለጋችሁትን ምሳሌ ያክል ነው የምነግራችሁ። ሁለተኛው ሙሉ ቁጥር በማንኛውም ሙሉ ቁጥር በአንድ ተካፋይ ነው። ማንኛውም የፈለግነው ሙሉ ቁጥር ለምሳሌ 36 ብንወስድ ሲካፈል ለአንድ 36 ነው። ማንኛውም ቁጥር ለአንድ ስታካፍሉ ራሱ ቁጥሩን ታገኛላችሁ። ይሰራል ለሁሉ። ለምሳሌ ዜሮ ሲካፈል ለአንድ ይሰራል። ዜሮ ለሁሉም ቁጥር ማካፈል ይቻላል። ዜሮ የምናገኘው መልስ ዜሮ ነው የሚሆነው። ማንኛውንም ቁጥር ግን ለዜሮ ማካፈል አይቻልም። ማንኛውም ቁጥር ለዜሮ ማካፈል አይቻልም። ዜሮን ግን ለማንኛውም ቁጥር ማካፈል ይቻላል። ድርሻውም የምታገኙት ውጤትም ዜሮ ይሆናል ማለት ነው። እዚህ ጋር በደንብ እንዳይምታታባችሁ ግልጽ አድርጋችሁ ተረዱት። ይሄንን ማንኛውንም ሙሉ ቁጥር ለዜሮ ማካፈል አይቻልም ወይም ተግባራዊ አይሆንም። ዜሮን ግን ለማንኛውም ሙሉ ቁጥር ማካፈል እንችላለን። ይሄ ነው ሀቅ እውቁ። ሁለተኛው ማንኛውም ሙሉ ቁጥር በአንድ ተካፋይ፣ ማንኛውንም ቁጥር ለአንድ ብታካፍሉት ራሱ ቁጥሩ ነው የምታገኙት። ስለዚህ ይሰራል። ማንኛውም ሙሉ ቁጥር በአንድ ተካፋይ ነው ማለት ነው። በአንድ ተካፋይ ነው። በሶስት ተካፋይነት። ስለዚህ መጀመሪያ የምናየው ምንድነው? የተካፋይነት ደንቦች ውስጥ በሶስት ተካፋይነት አንድ ሙሉ ቁጥር ምንም አይነት የማካፈል ሂደትን ሳንጠቀም፣ ምንም አይነት የማካፈል ሂደትን ሳንተገብር አንድ ትልቅ ቁጥር ሊሆን ይችላል፣ ትንሽ ቁጥር ሊሆን ይችላል። ምንም ይሁን ቁጥሩ በሶስት ተካፋይ ነው አይደለም፣ በሶስት መካፈል ይችላል አይችልም፣ ማለት መካፈል ይችላል አይችልም ስንል ያለ ቀሪ መካፈል ይችላል አይችልም ማለት ለማለት ነው። ስለዚህ አንድ ትልቅ ቁጥርም huge number ሊሆን ይችላል፣ big number or small number ሊሆን ይችላል፣ ወይም ትንሽ number ሊሆን ይችላል። ያ ቁጥር የማካፈል ሂደትን ሳንጠቀም በሶስት ተካፋይ ነው አይደለም የሚለውን ለማወቅ ምንድነው የምናደርገው? አንድ ሙሉ በሶስት ተካፋይ የሚሆነው የቁጥሩ ሆሄያት ድምር፣ የቁጥሩን ሆሄያት በሞላ እንደምርና ድምሩ ለሶስት የሚካፈል ከሆነ፣ ድምሩ ለሶስት የሚካፈል ከሆነ ያ ቁጥር በሶስት ተካፋይ ነው እንላለን። ምን ማለት ነው? እስኪ በምሳሌ አድርገን እንየው። ለምሳሌ 972፣ 972 በሶስት ይካፈላል አይካፈልም? ይህን ማወቅ የምችለው እንግዲህ ቅድም እንደነገርኩህ አንደኛው መንገድ ያ ረዥሙ መንገድ ነው። ማለት ይሄ ሲካፈል ለሶስት አድርጌ 9 ሲካፈል ለሶስት፣ 7 ሲካፈል አድርጌ የማውቅበት መንገድ ነው። ይሄኛው ግን አጭር መንገድ ነው። ስለዚህ 972 በሶስት ይካፈላል አይካፈልም የሚለውን ለማወቅ ምንድነው የማደርገው? የ972ን ሁሉንም የቁጥር ሆሄያት ማለትም 9 ሲደመር 7 ሲደመር ሁሉንም የቁጥር ሆሄያት እደምራለሁ ማለት ነው። 9 ሲደመር 7 16፣ 16 ሲደመር 2 18 ይመጣል ማለት ነው። ድምሩ 18 ነው። 18 ለሶስት ይካፈላል አይካፈልም ብዬ check አደርጋለሁ ወይም ደግሞ አረጋግጣለሁ። 18 ሲካፈል ለሶስት ይካፈላል። ስንት ጊዜ ይደርሳል? ስድስት ጊዜ ይደርሳል። ስለዚህ የቁጥሩ የተሰጠን ቁጥር 972 ሆሄያት ድምር 18 ለሶስት ይካፈላል። ይሄ ከተረጋገጠ በእርግጠኝነት ስለዚህ ምን ብዬ መናገር እችላለሁ? 972 በሶስት ይካፈላል። በሶስት ተካፋይ ነው ብዬ መናገር እችላለሁ። ተካፋይ ነው። ሌላም ቁጥር ብትወስዱ በዚህ መልኩ ማረጋገጥ እንችላለን ማለት ነው። ለምሳሌ ሁለተኛው ምሳሌ ምንድን ነው የሚለው? 98,000 721። It's a big number, huge number፣ ትልቅ ቁጥር ነው ይሄ። አሁን ይሄ ቁጥር በሶስት ይካፈላል አይካፈለው የሚለውን ለማወቅ ቅድም እንዳልኳችሁ ዋናው መንገዳችን ምንድን ነው? የመጀመሪያው መንገዳችን ብዙ አድካሚው መንገድ በማካፈል ሂደት መጨረሻ ለማወቅ ይችላሉ። ግን አሁን አቋራጭ የሆነውን ወይም በቀላሉ በሶስት መካፈሉ ያለመካፈሉ የማውቅበት መንገድ ስለሆነ እያየን ያለ ነው። ይህን ለማወቅ ምንድን ነው የማደርገው? ሆሄያቱን እደምራለሁ። የቁጥሩን ይህ ቁጥር 98,725 ስንት ሆሄያት አሉት? አምስት አሉት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሆሄያት አሉ። አምስቱንም ሆሄያት እደምራለሁ። 9 ሲደመር 8 ሲደመር 7 ሲደመር 2 ሲደመር 1። 9 ሲደመር 8፣ 9 ሲደመር 8 16፣ 16 ሲደመር 7 23፣ 23 እና 2፣ 23 እና 2፣ 9 ሲደመር 8 17፣ 17 እና 7 24፣ 24 እና 2 26፣ 26 እና 1 27። 27 ለሶስት ይካፈላል አይካፈልም ብለን check እናደርጋለን። 27 ሲካፈል ለሶስት ይካፈላል አይካፈልም የሚለውን ማረጋገጥ እንችላለን። ይካፈላል፣ በሶስት ይካፈላል፣ 9 ጊዜ ይደርሳል አይደለም? ስለዚህ የዚህ የ98,721 የቁጥር የሁሉም ቁጥሮቹ ሆሄያት ድምር 27 ነው። 27 ደግሞ በሶስት ይካፈላል። ስለዚህ በእርግጠኝነት ብዬ መናገር እችላለሁ 98,721 በሶስት ተካፋይ ነው፣ በሶስት ተካፋይ ነው ብዬ መናገር እችላለሁ ማለት ነው። ሶስት ተካፋይ ነው ብዬ መናገር እችላለሁ። ስለዚህ ይሄ አንደኛው የሶስት ተካፋይነት ደንብ የሚለው ይህንን ነው ማለት ነው። ስለዚህ ማንኛውንም ቁጥር ቢሰጠን አሁን ከዚህ በኋላ በቀላሉ በሶስት ተካፋይ ነው አይደለም የሚለውን ማወቅ እንችላለን፣ መለየት እንችላለን ማለት ነው ይህን ህግ በመጠቀም። ቀጥሎ የምናየው በአራት ተካፋይነት ነው። በአራት ተካፋይነት ነው። አንድ ሙሉ ቁጥር በአራት ተካፋይ የሚሆነውስ መቼ ነው? ይሄ አሁን እንደነገርኳችሁ እዚህ ጋር የምናያቸው ደንቦች በሞላ አጭርና በቀላሉ ተካፋይነታቸውን የምናረጋግጥባቸው መንገዶች ናቸው። ስለዚህ አንድ ቁጥር እንጂ የማካፈል ሂደት ተግባራዊ ሳናደርግ የምናውቅባቸው ነገሮች ብለናል። ስለዚህ አንድ ቁጥር በአራት ተካፋይ የሚሆነው መቼ ነው? አንድ ሙሉ ቁጥር በአራት ተካፋይ የሚሆነው በተሰጠው ቁጥር የአስርና የአንድ ቤት ሆሄያት አቀማመጣቸው ሳይቀያየር የሚመሰርቱት ቁጥር በአራት ተካፋይ ከሆነ ብቻ ነው። እንግዲህ ስለ ቁጥር ቤት ሆሄያት ሁላችሁም ታውቃላችሁ። ለምሳሌ በምሳሌ እንዲህ የተሰጠን ቁጥር ለምሳሌ 52,324፣ ይሄ ቁጥር በአራት ተካፋይ ነው አይደለም? 52,324 በአራት ተካፋይ ነው አይደለም የሚለውን ለማወቅ አሁን ማሰብ ያለብኝ ነገር ምንድን ነው? ምንም አይነት የቦታ ቅይር ሳላደርግ የአንድ ቤቱንና የአስር ቤቱ በአንድ ላይ ሆኖ የሚፈጥሩትን ቁጥር ማሰብ ነው። የአንድ ቤቱ ማን ነው? አራት ነው። የአስር ቤቱ ማን ነው? ሁለት ነው። ስለዚህ የአንድ ቤቱና የአስር ቤቱ ሁለቱ በአንድ ላይ ሆነው የሚፈጥሩት ቁጥር 24 ነው ማለት ነው። 24 ነው። ከዛ ያን check አደርጋለሁ ወይም ደግሞ አረጋግጣለሁ። 24 ለአራት ይካፈላል አይካፈልም ብዬ አረጋግጣለሁ ማለት ነው። እሱን 24 ለአራት ይካፈላል። 24 ሲካፈል ለአራት ይካፈላል፣ ያለ ቀሪ ይካፈላል። ለአራት ስድስት ይመጣል ማለት ነው። ስለዚህ በአንድ ቤትና የአስርና የአንድ ቤት ሆሄያት አቀማመጣቸው ሳይቀያየር የሚሰሩት ቁጥር በአራት ተካፋይ ከሆነ ብቻ ነው የሚለው ደንቡ። ስለዚህ የአንድ ቤትና የአስር ቤቱ ቦታቸው ሳይቀያየር የሚፈጥሩት ቁጥር 24 ነው። የዚህ ቁጥር የ52,324 24 ደግሞ ከዛ ለአራት መካፈሉ ነው ያለ መካፈሉ check አደርጋለሁ ወይም አረጋግጣለሁ። 24 ሲካፈል ለአራት ስድስት ይሆናል። ስለዚህ ምን ብዬ መናገር እችላለሁ? ይሄ ከተሟላልኝ 52,324 በአራት ተካፋይ ነው ብዬ ማረጋገጥ እችላለሁ ማለት ነው። ማረጋገጥ እችላለሁ። ሁለተኛ ምሳሌ ነው። ሁለተኛ ምሳሌ ብናይ ለምሳሌ ሁለተኛው 630,058፣ 630,058።
ሁለተኛው ምሳሌያችን 630,058። ይሄ ቁጥር በአራት ይካፈላል አይካፈልም የሚለውን በቀላሉ ለማወቅ ቅድም ባየነው መሰረት ምናየው የቁጥሩን የአንድ ቤትና የአስር ቤት ነው። የአንድ ቤትና የ10 ቤቱ ሁለቱን ነው የምንወስደው። በሁለቱ የሚፈጠረው ቁጥር ደግሞ ማን ነው? 58 ነው። ከዛ ቀጥለን ምንድነው የምናደርገው? ያ ቁጥር በአንድ ቤቱና በቁጥሩ የአንድ ቤትና የአስር ቤት ብቻ የሚፈጠረው ቁጥር በአራት መካፈሉን ወይም አለመካፈሉን check እናደርጋለን ወይም እናረጋግጣለን ማለት ነው። አይካፈልም። ይሄ በቀሪ ነው የሚካፈለው። በቀሪ ስለሚካፈል ተካፋይ አይካፈልም፣ ተካፋይ አይደለም ማለት ነው። ስለዚህ ይሄ ተካፋይ ካልሆነ 630,058 በአራት ተካፋይ አይደለም፣ በአራት ተካፋይ አይደለም ብለን መናገር እንችላለን ማለት ነው። ስለዚህ አንድ ቁጥር በአራት ይካፈላል አይካፈልም የሚለውን በቀላሉ ለማወቅ ምንድነው የምናደርገው? የተሰጠንን ቁጥር፣ ቁጥሩ ትልቅ ቁጥር እንደዚህ big number የሚሆን or small number የሚሆን፣ የቁጥሩን የአንድ ቤትና የአስር ቤት ሆሄያት በአንድ ላይ ሆነው ቦታ ሳይቀያየሩ የሚፈጥሩት ቁጥር በአራት ተካፋይ ከሆነ ብቻ ነው ማለት ነው። ስለ ሌሎቹ ቁጥሮች አይመለከተንም ማለት ነው። ምንድነው ግምት ውስጥ የምናስገባው፣ consider የምናደርገው የቁጥሩን የአንድ ቤትና የአስር ቤት እና በአጠቃላይ ሁለቱ አንድ ላይ ሆነው የሚፈጥሩት ቁጥር በአራት ይካፈላል አይካፈልም የሚለውን በቀላሉ እናውቃለን። የሚካፈሉ ከሆነ አጠቃላይ ቁጥሩ በአራት ይካፈላል። የማይካፈሉ ከሆነ ደግሞ አጠቃላይ ቁጥሩ በአራት አይካፈልም ማለት ነው። በአራት አይካፈልም። በዚህ መልኩ በቀላሉ አንድ ቁጥር በአራት ተካፋይ ነው አይደለም የሚለውን ማወቅ እንችላለን ማለት ነው። ሶስተኛው የተካፋይነት ደንብ በአምስት ተካፋይነት ነው። አንድ ቁጥር በአምስት ተካፋይ ነው ወይም አይደለም የሚለውን በቀላሉ ለማወቅ ይሄ በጣም simple ነው፣ ቀላል ነው። የአምስት የመጨረሻ ቁጥሩ የአንድ ቤቱን የምታዩት ማለት ነው። ስለዚህ አንድ ቁጥር በአምስት ተካፋይ ነው ወይም አይደለም ለማለት ቁጥሩ huge number ትልቅ ቁጥር የሚሆን ወይም ትንሽ ቁጥር የሚሆን የምናየው የአንድ ቤቱን ብቻ ነው ማለት ነው። የአንድ ቤቱ እና የአንድ ቤቱን ስናይ የአንድ ቤቱን የቁጥሩን የአንድ ቤት ስናይ ዜሮ ከሆነ ወይም አምስት ከሆነ፣ ከሁለቱ አንዱ ከሆነ ያ ቁጥር በእርግጠኝነት በአምስት ተካፋይ ነው ማለት ነው። ያ ቁጥር በእርግጠኝነት በአምስት ተካፋይ ነው። የቁጥሩ የመጨረሻ ሆሄ ወይም የአንድ ቤት ሆሄው በዜሮ ዜሮ ወይም አምስት ከሆነ ቁጥሩ በአምስት ተካፋይ ነው ማለት ነው። ለምሳሌ ያክል 10,565 አለ። ሁለተኛው 714,573 አለ። ስለዚህ 10,565 በአምስት ተካፋይ ነው አይደለም የሚለውን ለማወቅ ቅድም እንደነገርኳችሁ ምንድነው የምታደርጉት? የአንድ ቤቱን ነው consider የምናደርገው። የአንድ ቤቱን ብቻ ነው ሄደን check የምናደርገው የምናረጋግጠው። ስለዚህ የአንድ ቤቱ ማን ነው? አምስት ነው። ስለዚህ ቅድም በተናገርነው መሰረት ደግሞ አንድ ቁጥር በአምስት ተካፋይ የሚባለው የአንድ ቤቱ ዜሮ ወይም አምስት ከሆነ ነው ብለናል። ስለዚህ የአንድ ቤቱ አምስት ነው። ስለዚህ ምን ብዬ መናገር እችላለሁ? 10,565 በአምስት ተካፋይ ነው። አምስት ተካፋይ ነው። ሁለተኛው 714,573፣ 714,573 ይሄ ቁጥር በአምስት ተካፋይ ነው አይደለም የሚለውን ለማወቅ የአንድ ቤቱን ሄደን check እናደርጋለን፣ እናረጋግጣለን። የአንድ ቤቱ ዜሮ ነው ወይስ አምስት ነው? ከሁለቱ ውጭ ነው ማለት ነው። እዚህ ጋር የአንድ ቤቱ ሶስት ነው። ሶስት ደግሞ ዜሮም አይደለም አምስትም አይደለም። ስለዚህ 714,573 በአምስት ተካፋይ አይደለም። አምስት ተካፋይ አይደለም ማለት ነው። አምስት ተካፋይ አይደለም። በዚህ መልኩ አንድ ቁጥር በአምስት ተካፋይ ነው አይደለም የሚለውን ማወቅ እንችላለን። በቀላሉ ማወቅ እንችላለን። ቀጥሎ የምናየው የስድስት ተካፋይነትን ነው። የስድስት ተካፋይነትን ነው። ስለዚህ አንድ ቁጥር፣ ማንኛውም ቁጥር፣ ትልቅ ቁጥር ይሁን ትንሽ ቁጥር ይሁን፣ በስድስት ተካፋይ ነው አይደለም የተሰጠን ቁጥር በስድስት ተካፋይ ነው አይደለም የሚለውን ለማወቅ ቁጥሩ ሁለት ነገሮችን ወደፊት ቅድም ያየናቸውን ነገሮች check እናደርጋለን። አንድ ቁጥር በስድስት ተካፋይ ነው አይደለም ለማለት ቁጥሩ በሁለት ተካፋይ፣ በሁለት እና በሶስት ተካፋይ መሆን አለበት። እዚህ ጋር የተጠቀምኩት አያያዥ እንግዲህ እንደምታዩት እና የሚል ነው። እና ማለት ለምሳሌ እኔ ሁለት ሰዎች ብፈልግ፣ አበበና ከበደ የሚባሉ ሰዎች፣ አበበና ከበደን ጥራልኝ ብዬ አንድ ሰው ባዝ እና ከበደ ብቻ ቢመጣ እኔ የምፈልገው ነገር ማድረግ አልችልም። የምፈልገውን ጉዳይ መጨረስ አልችልም ማለት ነው። ወይም ደግሞ አበበ ብቻ ቢመጣ ልክ እንደዛው ማለት ነው። አበበና ከበደን የምፈልጋቸው ከሆነ፣ እኔም ስራው እንዲሰራ ከተፈለገ አበበና ከበደ ሁለቱም እኩል መገኘት አለባቸው ማለት ነው። እና ማለት፣ እና የሚለው አያያዥ ትርጉሙ ይሄ ነው። አንዳቸው ብቻ ከመጡ ስራው አይሰራም ማለት ነው። ይህም ማለት በሌላ አነጋገር ምንድን ነው? አበበን ወይም ከበደን ወይም ባረገው፣ ለምሳሌ አያያዡን ወይም ባደርገው፣ አንዳቸው ከመጡ፣ አበበ ከመጣ ወይም ከበደ ከመጣ it's fine፣ መስራት ይቻላል ማለት ነው። የሁለቱ መኖር ባይጠቅምም አይጎዳም ማለት ነው። ስለዚህ እዚህ ጋር ግን ያለው ምንድን ነው? እና ነው። በሁለት እና በሶስት ሁለቱም ሁኔታዎች መሟላት አለባቸው ማለት ነው። አንድ ቁጥር በስድስት ተካፋይ ለመሆን የግድ በሁለት ተካፋይ መሆን አለበት፣ የግድ በሶስት ተካፋይ መሆን አለበት። ሁለቱ ነገሮች ከተሟሉ ያ ቁጥር በስድስት ተካፋይ ነው ማለት ነው። ይህን በቀላሉ በአንድ ምሳሌ እናየው። እዚህ ጋር ባለ ምሳሌ እናየው። 5,834,034 ትልቅ ቁጥር ነው ይሄ። ይሄ ቁጥር በስድስት ተካፋይ ነው ወይስ አይደለም የሚለውን ለማወቅ የምናደርገው፣ በስድስት ተካፋይ ነው አይደለም የሚለውን ለማወቅ ብዙ መጨነቅ የለብንም። ትልቅ ቁጥር ስለሆነ እንዴት አድርጌ አካፍለዋለሁ ምናምን ብለን ማሰብ የለብንም። ስለዚህ ምንድነው የምናደርገው? ደንቦችን ስለሆነ የምንጠቀመው፣ እዚህ ጋር ደንቦችን ስለሆነ የምንጠቀመው፣ የመጀመሪያው ሁለት ነገሮችን በስድስት ስለሆነ የተባልነው፣ በስድስት ተካፋይ ለመሆን ደግሞ ሁለት ነገሮችን ማሟላት አለበት። አንደኛው በሁለት ተካፋይ መሆኑን ማረጋገጥ አለብን። በሁለት። ስለዚህ አንደኛ በሁለት ተካፋይ መሆኑን ለማረጋገጥ፣ በሁለት ተካፋይ ነው አይደለም የሚለውን ለማረጋገጥ ቅድም እንዳየነው ነው። አንድ ቁጥር በሁለት ተካፋይ የሚሆነው የመጨረሻ ቁጥሩ ወይም የመጨረሻ ሆሄው 0፣ 2፣ 4፣ 6፣ 8 ከሆነ ነው ብለናል። 0፣ 2፣ 4፣ 6፣ 8 ከሆነ ነው ብለናል። ስለዚህ እዛ ውስጥ አንደኛው አለ፣ አራት ነው። የመጨረሻው ሆሄ አራት ነው። ስለዚህ የቁጥር በሁለት ተካፋይ ነው። 5,834,034 በሁለት ተካፋይ ነው። ተካፋይ ነው። Good። የመጀመሪያውን አረጋገጥን። ሁለተኛውንም መሟላት አለበት። እሱ ልክ እንደዛው ይኸኛው ሁኔታም እውነት መሆን አለበት። በሁለት ተካፋይ መሆኑን አረጋግጠናል። እውነት ነው። በሶስት ተካፋይ ነው አይደለም። በሶስት ደግሞ ተካፋይ መሆኑን አለመሆኑን ለማወቅ ደግሞ ቅድም አይተናል። አጭር መንገድ አይተናል። ቅድም በሶስት እንደምናደርገው የተሰጠን ቁጥር ሆሄያት ድምር በሶስት የሚካፈል ከሆነ ነው ያ ቁጥር በሶስት ተካፋይ የሚሆነው። ስለዚህ የተሰጠን ቁጥር ድምር 5,834,034 ነው። ቁጥሮችን ሆሄያቶችን እደምራቸዋለሁ። 5 ሲደመር 8 ሲደመር 3 ሲደመር 4 ሲደመር 0 ሲደመር 3 ሲደመር 4። ስለዚህ ሁሉንም ስደምራቸው ስንት ይመጣል? 5 ሲደመር 8 13፣ 13 ሲደመር 3 16፣ 16 ሲደመር 4 20፣ 20 ሲደመር 0 20፣ 20 ሲደመር 3 23፣ 23 ሲደመር 4 27። አጠቃላይ ደምራቸው 27 መጣ። 27 ደግሞ ለሶስት ይካፈላል። ለሶስት ተካፋይ ነው። ስለዚህ ይህ ቁጥር በሞላ ለሶስት ተካፋይ ነው ማለት ነው። ለሶስት ተካፋይ ነው። ስለዚህ 5 ሚሊዮን ምናምን፣ 5,834,034 በሶስት ተካፋይ ነው። ተካፋይ ነው። ስለዚህ ይሄ 5,834,034 በሁለትም ተካፋይ ነው፣ በሶስትም ተካፋይ ነው። በሁለትና በሶስት ተካፋይ ከሆነ ደግሞ በእርግጠኝነት በስድስት ተካፋይ ነው ማለት ነው። በስድስት ተካፋይ ነው። ምክንያቱም ምን ብለናል? አንድ ቁጥር በስድስት ተካፋይ የሚሆነው መጀመሪያውኑ በሁለት እንዲሁም በሶስት በሁለቱም ተካፋይ ከሆነ ብቻ ነው። በሁለት ተካፋይ ሆኖ በሶስት የማይሆን ከሆነ ወይም በሶስት ተካፋይ ሆኖ በሁለት የማይሆን ከሆነ ያ ቁጥር በስድስት ተካፋይ ሊሆን አይችልም ማለት ነው። ስለዚህ በስድስት ተካፋይ ለመሆን የግድ በሁለቱም በሶስትም ተካፋይ መሆን መቻል አለበት። ሌላኛው የተካፋይነት ደንብ በሰባት ነው። አንድ ቁጥር በሰባት ተካፋይ የሚሆነው መቼ ነው የሚለው ይሄ ትንሽ ወሰብሰብ ያለ ነው። ግን ሁለት በሁለት ሁለት ሁኔታዎችን ብቻ አይተን ነው የምንሄደው። ለማንኛውም ቁጥር የሚሰራ አይደለም ይሄኛው እንደ ሌሎቹ። አሁን ለምሳሌ ስድስት ቁጥሩ በቢሊዮን የሚሆን በሚሊዮን ይሁን በመቶ ይሁን በ100,000 ይሁን በ10,000 ይሁን ያ ቁጥር በሁለት ተካፋይ ከሆነ በሶስት ተካፋይ ከሆነ ሁሉ ያ ቁጥር በእርግጠኝነት በስድስት ተካፋይ ነው ብለን ለሁሉም ቁጥር መደምደም እንችላለን ማለት ነው። ሌሎችም ለአምስትም እንደዚያ ያየ ነው፣ ለሶስትም እንደዛ ያየ ነው ይሰራል፣ ለአራትም እንደዛ ያየ ነው ይሰራል፣ ለሁለትም እንደዛ፣ ለሁሉም ቁጥር ይሰራል፣ ለሁሉም ሙሉ ቁጥር ይሰራል። ወደ ሰባት ስንመጣ ግን ለሁለት ሁኔታዎች ብቻ ነው አይተን የምንሄደው። ሌላው እየጨመረ ስለሚሄድ ውስብስብነቱ እየጨመረ ስለሚሄድ ከፍ እያላችሁ ስትሄዱ ሌሎች grade ኦች ላይ ትደርሱበታላችሁ። ለዛሬ የምናየው እኛ ባለ ሁለት ሆሄ፣ ባለ ሁለት ሆሄ ምሳሌ ሁለት ሆሄ ማለት 24፣ 26 ምናምን እንደዚህ ሁለት 40 የአስር ቤትና የአንድ ቤትና የአስር ቤት ያለው ማለት ነው። የአንድ ቤትና የአስር ቤት ብቻ ያለው ቁጥር ሁለት ሆሄ ያለው ቁጥር እሱ እንደዚህ አይነት ቁጥሮች በሰባት ተካፋይ ናቸው አይደሉም የሚለውን ለማወቅ ምን እናደርጋለን ነው። ስለዚህ በአንደኛው ሁኔታ ባለ ሁለት ሆሄ ሙሉ ቁጥር፣ ባለ ሁለት ሆሄ ማለት ለምሳሌ የአንድ ቤትና የአስር ቤት እንደነገሩ ምሳሌ ለምሳሌ 40 48 መውሰድ እችላለሁ። 48 ሁለት ሆሄ ማለት ይሄ ነው። የአንድ ቤት አለው፣ የአስር ቤት አለው። ስለዚህ እንደዚህ አይነት ቁጥሮችም ማለት ነው። 48 ሊሆን ይችላል፣ 95 ሊሆን ይችላል፣ ምንም ሊሆን ይችላል። ብቻ ሁለት digit ያለው የአንድ ቤትና የአስር ቤት ብቻ ያለው ቁጥር ማለት ነው። ለሱ ነው የምናየው፣ ሁለት digit ያላቸው ብቻ እንጂ ለማንኛውም አይደለም የሚሰራው ይሄ። ባለ ሁለት ሆሄ ሙሉ ቁጥር በሶስት የሚካፈለው የአስር ቤት ሆሄው በሶስት ተባዝቶ ውጤቱ ከባለ አንድ ቤት ሆሄው ጋር ተደምሮ ድምሩ በሰባት ከተካፈለ ነው ነው የሚለን። ስለዚህ ባለ አንድ ሆሄ ከሆነ ለምሳሌ አሁን 48 ባለ ሁለት ሆሄ ቁጥር ነው። ይሄ ቁጥር በሰባት ተካፋይ ነው አይደለም የሚለውን ለማወቅ ነው የሚለን። ለማወቅ ምን እናደርጋለን? የአስር ቤት ሆሄው የአስር ቤት ማለት ይሄ የአንድ ቤት ነው፣ የአንድ ቤት ነው ይሄ። አራት ደግሞ የአስር ቤት ነው። ስለዚህ ምንድነው የማደርገው? የአስር ቤት ሆሄው ማን ነው? የአስር ቤት ሆሄው ለምሳሌ እዚህ ጋር የአስር ቤት ሆሄው ማለት አራት ማለት ነው። በሶስት ተባዝቶ ሲባዛ በሶስት አባዛዋለሁ። ከዛ በኋላ ውጤቱ የምናገኘው ውጤት ስንት ይመጣል? ይሄ አራት ሲባዛ በሶስት 12። ከዛ ያገኘሁት ውጤቱ ከማን ጋር ይደመራል? ውጤቱ ከባለ አንድ ቤት ሆሄው ጋር። ከባለ አንድ ቤት ሆሄው ደግሞ ማን ነው? ስምንት ነው። ስምንት ነው ሲደመር 20 ይሆናል። ተደምሮ ድምሩ በሰባት ከተካፈለ ብቻ ነው። ድምሩ ደግሞ ስንት መጣልን? 20 ነው። 20 ሲካፈል ለሰባት ደግሞ አይካፈልም፣ አይካፈልም። ስለዚህ 48 አይካፈልም፣ ያለ ቀሪ አይካፈልም። 48 በሰባት ተካፋይ አይደለም፣ ተካፋይ አይደለም ማለት ነው። ጉድ። ሁለተኛው ምሳሌ 91 እንውሰድ። ለምሳሌ እዚህ ጋር የተሰራ ምሳሌ 91 በሰባት ተካፋይ ነው አይደለም የሚለውን ለማወቅ ምንድን ነው የማደርገው? የልብ አድርጉ 91 ይሄ ነው። 91 ላይ ይሄ የአንድ ቤት ነው። ዘጠኝ ደግሞ የአስር ቤት ነው። ስለዚህ ምንድን ነው የማደርገው? የአስር ቤቱ ዘጠኝ ነው። የአስር ቤቱ ሲባዛ እሱም በሶስት አባዛውና ምን አገኛለሁ? 27 አገኛለሁ። ከዛ ያገኘሁትን አባዝቼ ያገኘሁትን ውጤት ከባለ አንድ ቤት ሆሄው ጋር ደምረዋለሁ። ባለ አንድ ቤት ሆሄው ደግሞ እዚህ ጋር ማን ነው? አንድ ነው ማለት ነው። እዚህ 28 ነው። 28 በሰባት ይካፈላል። 28 ከዛ በሰባት መካፈሉን አረጋግጣለሁ ማለት ነው። ሲካፈል ስንት ይመጣል? አራት ጊዜ ይመጣል። ያለ ቀሪ፣ ያለ ቀሪ ስለመካፈል ስለምችል ይካፈላል። ስለዚህ ምን ብዬ መናገር እችላለሁ?
91 በሰባት ተካፋይ ነው። በሰባት ተካፋይ ነው ማለት ነው። ምክንያቱም የአስር ቤቱን የ91 የአስር ቤቱን በሶስት አባዛውት፣ ያገኘሁትን ውጤት ከባለ አንድ ቤት ሆሄው ጋር ደመርኩት፣ ያገኘሁት ውጤት በሰባት ተካፋይ ሆነ። ስለዚህ ቁጥሩ በሰባት ይካፈላል ማለት ነው። ምክንያቱም የሚለው ምንድን ነው ህጉ? ባለ ሁለት ሆሄ ሙሉ ቁጥር ከሆነ በሰባት የሚካፈለው የአስር ቤት ሆሄውን በሶስት አባዝተን ውጤቱን ከባለ አንድ ቤት ሆሄው ጋር ደምረን የምናገኘው ቁጥር በሰባት ተካፋይ ከሆነ ብቻ ነው ነው የሚለን። ስለዚህ 91 ተካፋይ ነው። ቅድም ያሳየኋችሁ 47 ግን ተካፋይ አይደለም። Good። አሁን ደግሞ የምናየው ቁጥሩ ባለ ሶስት ሆሄ ቢሆንስ? ቅድም ያየነው አሁን ለባለ ሁለት ሆሄ ብቻ ነው፣ ማለት የአንድ ቤትና የአስር ቤት ስላለው ነው። አሁን ደግሞ የምናየው ሀለመ ለምሳሌ ለሆነው ቁጥሩ ሀለመ አድርገን ብናስበው ይሄ የአንድ ቤት ነው። ይሄ የአስር ቤት ነው። ይሄ የመቶ ቤት ነው። የመቶ ቤት ነው። ሀለመ አድርገን ብናስበው ይሄ የአንድ ቤት ነው። ይሄ የአስር ቤት ነው። ይሄኛው ሀ የመቶ ቤት ነው። ቅድም ያየነው ለምን ነበረ? ለሁለት ሆሄ የአንድ ቤትና የአስር ቤት ላለው ነበር። አሁን ደግሞ ሶስት ሆሄዎች ላሉት የአንድ ቤት፣ የአስር ቤት፣ የመቶ ቤት ላሉት ቁጥሮች ማለት ነው። ለእንደዚህ አይነት ቁጥር ደግሞ ያ ቁጥር በሰባት የሚካፈሉ ወይም አለመካፈሉ እንዴት አድርጌ ማወቅ እችላለሁ የሚለውን ነገር ነው የሚነግረን። እኔ ባለ ሶስት ሆሄ ሙሉ ቁጥር ወይም ከዚያ በላይ ያሉ ሙሉ ቁጥሮች በሰባት የሚካፈሉት፣ ባለ ሶስት ሆሄ ሙሉ ቁጥር ወይም ከዚያ በላይ ያሉ ሙሉ ቁጥሮች፣ ከዚያ በላይ ያሉት ይሰራል። ይሄ የሚካፈሉት ከአንድና ከአስር ቤት ሆሄዎች ውጪ የሚገኙ ሆሄያት አቀማመጣቸው ሳይቀየር በሁለት ተባዝተው የሚገኘው ብዜት ከመጨረሻዎቹ ባለ ሁለት ሆሄያት የአንድና የአስር ቤት አቀማመጣቸው ሳይቀየር ተደምረው ድምሩ በሰባት ከተካፈለ ነው ነው የሚለው። ለምሳሌ እዚህ ጋር 2415፣ 2415፣ ይሄ ባለ ሶስት ሆሄ ወይም ደግሞ ከሶስት በላይ ማንኛውም ሆሄ ካለው አምስት፣ ስድስት፣ ሰባት ሊኖረው ይችላል። እንደዚህ አይነት ቁጥር በሚሆንበት ሰዓት በሰባት መካፈሉን ወይም አለመካፈሉን በቀላሉ እንዴት ማወቅ እችላለሁ የሚል ነው። ስለዚህ ምንድነው የምናደርገው? ከአንድና ሙሉ ቁጥር ከዚያ በላይ ያሉ ሙሉ ቁጥሮች በሰባት የሚካፈሉት ከአንድና ከአስር ቤት ሆሄዎች ውጪ፣ ከአንድና ከአስር ቤት ማለት ከነኝ ማለት ነው። እዚህ ጋር 15 ማለት ነው። ከአንድና አምስት የአንድ ቤት ነው፣ አንድ ደግሞ የአስር ቤት ነው። ስለዚህ ከአንድና ከአስር ቤት ሆሄዎች ውጭ ያለው ቁጥር የሚገኙ ሆሄያት አቀማመጣቸው ሳይቀየር፣ ለምሳሌ እዚህ ጋር ማማ ናቸው? 24 ናቸው። ሁለትና አራት ናቸው። ሳይቀየር በሁለት ተባዝተው ያ ቁጥር እንዳለ የሚፈጠረው በሁለት ይባዛል። የሚገኘው ብዜት 48 ይመጣል። ይሄ ከመጨረሻዎቹ ባለ ሁለት ሆሄያት የአንድ ቤትና የአስር ቤት አቀማመጣቸውን ሳይቀያየር ተደምረው ድምሩ በሰባት ሲካፈል ይህን አገኘን። ያገኘነው ቁጥር 48 ነው። እሱን መጨረሻዎቹ የአንድ ቤቱና የአስር ቤቱ የሚፈጥሩት ቁጥር ደግሞ 15 ነው። የሁለቱ ድምር 50፣ 63 ይመጣል። 63፣ 63 ደግሞ በሰባት ይካፈላል። 63 በሰባት ይካፈላል። ስለዚህ በሰባት ይካፈላል። ስለዚህ ምን ብዬ መናገር እችላለሁ? ስለዚህ 2415 በሰባት ይካፈላል። በሰባት ይካፈላል ብዬ መናገር እችላለሁ። ይሄ ነው፣ ቀላል ነው። እናንተ አሁን ምንድነው አሁን ከዚህ ቪዲዮ በኋላ እያንዳንዱን ነገር ተመልሳችሁ እያያችሁ ተመሳሳይ ጥያቄዎችን ደጋግማችሁ ስትሰሩ በግልጽ ትረዱታላችሁ ማለት ነው። ቀጥሎ ያለው የተካፋይነት ደንብ በዘጠኝ ተካፋይነት ነው።
በ9 ተካፋይነት ነው። በዘጠኝና በዘጠኝ ተካፋይ፣ አንድ ቁጥር በዘጠኝ ተካፋይ ነው የሚባለው ከሶስት ጋር ይመሳሰላል። ዘጠኝን ከሶስት ጋር አብራችሁ ማየት ትችላላችሁ። ሶስት የምታስታውሱ ከሆነ ምን ነበር ያልነው? አንድ ቁጥር በሶስት ተካፋይ የሚሆነው የቁጥሩን ሁሉንም ሆሄያት ደምረን በሶስት የሚካፈል ከሆነ ያ ቁጥር በሶስት ይካፈላል ብለናል። Same thing here it is። አንድ አይነት ነገር ነው እዚህ ጋር የምንተገብረው። አንድ ቁጥር በዘጠኝ ተካፋይ የሚሆነው የቁጥሩ ሆሄያት በአጠቃላይ ድምር እንደምራቸውና በዘጠኝ የሚካፈል ከሆነ ያ ቁጥር በዘጠኝ ተካፋይ ነው እንላለን። በዘጠኝ ተካፋይ ነው እንላለን። ስለዚህ አንድ ሙሉ ቁጥር በዘጠኝ ተካፋይ የሚሆነው የቁጥሩ ሆሄያት ድምር በዘጠኝ ተካፋይ ከሆነ ብቻ ነው። ከሶስት ጋር ይመሳሰላል። ቁጥሩን በሞላ ሆሄዎችን ደምረና ለሶስት የሚካፈል ከሆነ በሶስት ተካፋይ ነው። ቁጥሩን በሞላ ደምረን በዘጠኝ የሚካፈል ከሆነ በዘጠኝ ተካፋይ ነው እንላለን። ለምሳሌ እዚህ ጋር አንድ ቁጥር አለ። ምሳሌ እንውሰድ። 89,208፣ ይህ ትልቅ ቁጥር ነው። 89,208 በዘጠኝ ይካፈላል አይካፈልም የሚለውን በቀላሉ ለማወቅ የማደርገው ነገር ምንድን ነው? ሆሄያቱን በሞላ ደምራችኋለሁ። ስለዚህ ስምንት የመጀመሪያው፣ ዘጠኝ ሲደመር ሁለት ሲደመር ዜሮ ሲደመር ስምንት። ስለዚህ የ89,208 ስደምራቸው ስምንት ሲደመር ዘጠኝ ሲደመር ሁለት ሲደመር ዜሮ ሲደመር ስምንት፣ ስምንት እና ዘጠኝ 17፣ 17 እና ሁለት 19፣ 19 እና ሰባት ስምንት 27 ይመጣል። 27 በዘጠኝ ይካፈላል። ሲካፈል ለዘጠኝ ይሄ ሶስት ይመጣል። ያለ ቀሪ መካፈል ይችላል። ስለዚህ የቁጥሩ ሆሄያት ድምር በዘጠኝ ስለሚካፈል ምን ብዬ መናገር እችላለሁ? ስለዚህ 89,208 በዘጠኝ ተካፋይ ነው። በዘጠኝ ተካፋይ ነው ማለት ነው። በዘጠኝ ተካፋይ ነው። ስለዚህ አንድ ቁጥር በዘጠኝ ተካፋይ ነው አይደለም የሚለውን ለማወቅ የተሰጠንን ቁጥር ሆሄያት በሞላ እንደምራለን። ከዛ ደምረን ያገኘነው ውጤት በዘጠኝ መካፈሉን ወይም አለመካፈሉን እናረጋግጣለን። ተካፋይ ከሆነ ቁጥሩ ተካፋይ ይሆናል። የማይካፈል ከሆነ ደግሞ ተካፋይ አይደለም። ለምሳሌ እዚህ ጋር ተጨማሪ ምሳሌ እንውሰድና የዘጠኝን እንጨርሳለን። 72,403፣ ይሄ ቁጥር በዘጠኝ ተካፋይ ነው አይደለም የሚለውን ለማወቅ ምንድነው የማደርገው? የመጀመሪያ ቁጥሮችን ሆሄያት በሞላ ደምራለሁ። ሰባት ሲደመር ሁለት ሲደመር አራት ሲደመር ዜሮ ሲደመር ሶስት፣ አራት፣ ሰባት ሲደመር ሁለት ዘጠኝ፣ ዘጠኝ ሲደመር አራት 13፣ 13 ሲደመር ዜሮ 13፣ 13 ሲደመር ሶስት 16። 16 ለዘጠኝ ይካፈላል? አይካፈልም። አይካፈልም። ያለ ቀሪ አይካፈልም። ስለዚህ ምን ብዬ መናገር እችላለሁ? ይሄ ድምሮቹ ደምረን ያገኘነው ውጤት ቁጥር የማይካፈል ከሆነ አጠቃላይ ቁጥሩ 72,403 በዘጠኝ ተካፋይ አይደለም፣ ተካፋይ አይደለም፣ አይደለም ማለት ነው። አይደለም ማለት ነው። ስለዚህ እንደዚህ አድርገን ማወቅ እንችላለን በቀላሉ አንድ ቁጥር በዘጠኝ ተካፋይ ነው አይደለም የሚለውን በቀላሉ በዚህ መልኩ ማወቅ እንችላለን። የመጨረሻው የተካፋይነት ደንብ በ10 ተካፋይነት ነው። አንድ ቁጥር፣ ማንኛውም ቁጥር ይሰጣችሁ፣ ትልቅም ይሁን ትንሽ ቁጥር፣ ምንም አይነት ቁጥር ቢሰጠን ያ ቁጥር በ10 ተካፋይ ነው አይደለም የሚለውን በቀላሉ ለማወቅ ከሁሉም ይሄ ቀላሉ ደንብ ነው። በ10 ተካፋይነት የአንድ ቤት ሆሄውን ብቻ ነው የምናየው ማለት ነው። ሌላ የምንሰራው ስራ የለም። የአንድ ቤት ሆሄው እናያለን። የአንድ ቤት ሆሄው ዜሮ ነው አይደለም ብለን ነው check የምናደርገው። የአንድ ቤት ሆሄው ዜሮ ከሆነ በ10 ይካፈላል። የአንድ ቤት ሆሄው ዜሮ ካልሆነ ያ ቁጥር በ10 አይካፈልም። አለቀ። በጣም ቀላል ነው ይሄ። ለምሳሌ 2948 ብወስድ ደግሞ 39,207 ብወስድ ወይም ደግሞ 1,346,560 ብወስድ እነዚህ ምሳሌዎች ለምሳሌ የመጀመሪያው 2948 በ10 ተካፋይ ነው አይደለም? የማየው ቁጥሩ ነው፣ ሌላውን ቁጥር አይደለም። የአንድ ቤቱን ብቻ ነው የማየው። የአንድ ቤቱን ብቻ check ታደርጋላችሁ። የአንድ ቤቱ ዜሮ ነው አይደለም ነው። ዜሮ ካልሆነ ተካፋይ አይደለም። የዚህኛውም ተካፋይ አይደለም። ለምን? ዜሮ አይደለም። ይሄኛው ተካፋይ ነው። ስለዚህ አንድ ቁጥር በ10 ተካፋይ የሚሆነው የአንድ ቤት ሆሄው ዜሮ ከሆነ ብቻ ነው። ዜሮ ከሆነ ብቻ ነው ማለት ነው። ካልሆነ ተካፋይ ሊሆን አይችልም። ስለዚህ በዛሬው ቪዲዮአችን የተካፋይነት ደንቦችን አይተናል። በሚቀጥለው ሌሎች ርዕሶች ላይ እንቀጥላለን። ብዜቶችና አካፋዮች የሚለውን እናያለን። በሚቀጥለው ቪዲዮአችን ብዜቶችና አካፋዮች የሚለውን እናያለን። ለነበረን ቆይታ አመሰግናለሁ። መልካም ጊዜ።